ተመልካቾቼ ዛሬ ለየት ባለ ርዕስ ነው የመጣሁት። የዛሬ ርዕሴ ሩታና ዳንኤል ማንጄ ቶፊቅ ናቸው ማለት ነው። ቶፊቅ ሩታን ገድሎ ያው ተፈርዶበታል፣ የ30 ዓመት ተፈርዶበታል። ሌላው ደግሞ ያው ታውቃላችሁ ያላወቁት ማሳወቅ ሀራም አይደለም። አንድ ነገር ልጠይቃችሁ፣ የአብርሽ ደጋፊዎች፣ የሩታ ደጋፊዎች፣ አብርሽ ስም ቀጥለዋል። እሱም ደግሞ ምንድን ነው ካላችሁ ግሬስ family የሚለው ምንድን ነው ትርጉሙ? Family አውቀዋለሁ፣ family አውቀዋለሁ። ግሬስ ምንድን ነው ትርጉሙን? አማርኛ ነው? ጉራጉኛ ነው? እንግሊዝኛ ነው? ምንኛ ነው? እስኪ የምታውቁ ካላችሁ በ comment አሳውቁኝ። እኔ እንኳን አልገባኝም፣ አላወቅኩትም ማለት ነው። ግሬስ ማለት ነው መቼም እንግሊዘኛ ይመስለኛል ግሬስ ማለት ነው። Family እንኳን አውቀዋለሁ። እና ያላወቁት ማሳወቅ ኃጢአት አይደለም። የምታውቁ ካላችሁ ወይም ደግሞ ትርጉሙን የገባችሁ ካላችሁ በ comment አሳውቁኝ፣ ማወቅ ፈልጋለሁ ማለት ነው። ሌላው ደግሞ ስለ ሩታ አስተያየት አለኝ። አስተያየቴም ደግሞ ምንድን ነው? ትላንትና ዳንኤል ቻናል ላይ ቀርበዋል። ሩታ ዳንኤል ቤት ሄዳለች እና በአበባና በቤት surprise አድርገዋታል ማለት ነው። እሷ እንኳን አልመሰላትም። እኔ አበባ አልፈልግም፣ ቤትም አልፈልግም፣ ለምንድን ነው ከኔ ራስ ላይ የማትወርደው ብላ መልስ ሰጠችው። እኔ እወድሻለሁ፣ አፈቅርሻለሁ ሩታዬ፣ አንቺ ባትወጂኝ እኔ እወድሻለሁ እና እሺ በይኝ፣ አብርሽንን ተዩና ከኔ ጋር ሁኚ፣ እኔ ላግባሽ፣ ከአንቺ ልጅ እፈልጋለሁ እያለ ሶስትንን ደግሞ ተፋጠጡ ማለት ነው። ሩታ በጣም ተገርማለች። በጣም በጣም ተገርማለች። ለምንድን ነው ግን እኔን የማትለቀኝ? ለምንድን ነው ከኔ ራስ ላይ የማትወርደው? አንተ ምን ላድርግ? በአንተ የመጣ እኔ ህይወቴም ላጥፋ እያለች መልስ ትሰጠዋለች ማለት ነው። ዳንኤል ደግሞ ለምንድን ነው ህይወትሽን የምታጠፊ? ይሄ እኮ የሴጣን ስራ ነው፣ እንደዛ አይባልም። ቤት ልግዛልሽ ስላልኩሽ፣ ከኔ ጋር ሁኚ ስላልኩሽ ለምንድን ነው እንደዚህ የምትይ? አይባልም እንደዚህ እያለ መልስ ይሰጣታል ማለት ነው። ከዛን ደግሞ ያኛው ደግሞ ስሙን አለቀውም፣ እኔ ማንጂላ ነው ያልኩት እና እንደዛ አይባልም፣ ላግባሽ ውለጅልኝ ስላለሽ እንደዚህ አይባልም እያለ መልስ ይሰጣታል። ያው ሶስቱንም እየተፋጠጡ ነው ማለት ነው። እዚህ ጋር ግን ሩታ ተሳስታለች። እሷ ቁርጥ አድርጋ ብትነግረው ኖሮ ይፋታት ነበረ። እሷ ግን ትወደዋለች መሰለኝ። እውነቴ ነው የምላችሁ። ባትወደው ኖሮ ከእሱ ጋር ሆና ቪዲዮ ማሰራም ነበረ፣ እሱ ቤት አትሄድም ነበረ፣ ፊት ፊቱም አታየውም ነበረ። ያው ይመስለኛል ትወደዋለች መሰለኝ። ስለዚህ ሩታ ማለት ነው ለአንቺ አብርሽ ነው የሚያዋጣሽ፣ አብርሽ ነው የሚያዋጣሽ። ከአብርሽ ውጭ ወደ ውጭ በዩ። አብርሽ ለእኔ ሁለት አይኔና አንድ አይኔ ነው ብለሽ ግልጽ አድርገሽ ንገሪው እና ይፋታሻል። እኛ ሴቶች ደግሞ ችግር አለብን። እንደ ሕፃን ልጅ በትንሽ ነገር እንታልላለን፣ በትንሽም ነገር እንሸወዳለን፣ በትንሽም ነገር ደግሞ እናለቅሳለን። ይሄ ታውቃላችሁ። ከኛ ወንዶች ይሻሉናል። ወንዶች በጣም ጠንካራ ናቸው፣ ሁላችሁም እንደምታውቁ ማለት ነው። ወንዶች እኛ ሴቶች እንሸወዳለን እንጂ ወንዶች አይሸወዱም፣ ታውቃላችሁ። ስለዚህ እዚህ ጋር ሩታ በትንሽ ነገር ሸውዷት ወደ እሱ ጋር ሊያስጠጋ ፈልገዋል ማለት ነው። እሷ አልገባትም፣ ግን አንቺ የእጅ መስጠት የለብሽም ሩታ ማለት ነው። ካሁኑንም ወደ ኋላ መሸሽ አለብሽ፣ ወደፊት ሳይሆን ወደ ኋላ ማለት ነው። ወደፊት ደግሞ ከሄድሽ እንደባለፈ ፀጉርሽ ነው የሚነጭሽ ማለት ነው። ፀጉርሽ ሳይነጭሽ በፊት አንቺ ደግሞ ወደ አብርሽ ጋር ጠጋ ማለት አለብሽ። ይሄ ዳንኤል አስመሳይ ነው። አስመሳይ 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 ሲባል ሲበዛ አስመሳይ ነው ማለት ነው። ከጸጌም ጀምሮ ማለት ነው። እና አሁን ያሉ ያው ቀበሌ ውስጥ ነው፣ ቀበሌ ላይ ነው ያው የሚወያዩ። ቤት ስትገዙ ደግሞ ታውቃላችሁ በአንድ ዙር በሁለት ዙር በሶስት ዙር አይደለም ፊርማ የሚያልቀው። ቢያንስ እስከ 2 ወር፣ እስከ 3 ወር፣ እስከ 4 ወርም ትጠብቃላችሁ። ቀጠሮ ያው ቶሎ አያልቅም ማለት ነው። አሁን ቀበሌ ውስጥ ላይ ስለ ቤት እየተወያዩ ነው። ቤላ ቤት ልገዛልሽ ነው፣ መኪናም ልገዛልሽ ነው፣ ሹፍርናም ደግሞ ላስለምድሽ ነው። ያው ታውቃላችሁ ዳንኤል ሹፍርና ይችላል። እኔ አስለምድሻለሁ፣ መንጃ ፍቃድ ላውጣልሻለሁ፣ አንቺ ብቻ እሺ በይኝ እያለ መልስ ይሰጣታል ማለት ነው። ሩታ ደግሞ በጣም ተገርማ አይን አይኑን እያየች ነው። በአንድ በኩል እሺ ልበለው ወይስ እምቢ ልበለው እያለች በውስጧ በቃ ያው እርስ በራሷም እንትን እያለች እየገመገመች ነው ማለት ነው። እንደኔ ግን እምቢ በይው። ቤት ላንቺ ምንም አይሰራልሽም ፍቅር ከሌለ፣ መኪና ላንቺ ምንም አይሰራልሽም ስምምነት ከሌለ። ሀብታም ወንዶች አስቸጋሪ ናቸው። ቤት ካላቸው፣ መኪና ካላቸው፣ ሀብት ካላቸው በጣም አስቸጋሪ ናቸው። ለዚህ ድሃ ወንዶች ይሻላሉ። እውነቴ ነው የምልሽ ሩታ ማለት ነው። የሩታ ደጋፊዎቹ የኔ ቤተሰቦች ይሄ ለሁላችንንም ትምህርት የሚሆን ነገር ነው የሚያስተምሩን ማለት ነው። ወንዶች ትንሽ ሀብት ካላቸው በሀብትነታቸው ከገባቸው ምን ይላሉ? አንቺ እኮ በእኔ ኑሮ ነው በእኔ ንብረት ነው የምትኖሪ፣ መኪና እኔ ነው የሰጠውሽ፣ ቤት እኔ ነው የገዛውልሽ ብሎ መጨረሻ ደግሞ ቃሉን ያጠፋ ማለት ነው። እና የመጀመሪያ ንግግራቸውና የሁለተኛ ንግግራቸው አንድ አይሆኑም። ተራርቃችሁ ስትኖሩና አንድ ላይ ስትኖሩ አንድ አይሆኑም። ነገሮችን ይበላሻሉ፣ ቃላቸውም ደግሞ ያጠፋሉ ማለት ነው። ስለዚህ አንቺ ሩታ ማለት ነው ሳያስረግዝሽ ሳይነካሽ ካሁንን ጥንቃቄ ማድረግ አለብሽ። ከእሱ ጋር መራቅ አለብሽ። አሁንም አሁንም ዳንኤል ላይ ወደ እሱ ጋር መቅረብ የለብሽም፣ ይቅርብሽ። አብርሽ ነው የሚያዋጣሽ። ይሄ ዳንኤል አስመሳይ ነው፣ ለትዳር አይሆንም። ለሱ ሚስት ጸጌና ዳንኤል ያምርባቸዋል። አብርሽና ሩታ ሁለታችሁም ያምርባቸዋል። ከዛ ውጭ አስሬ ዳንኤል ጋር የሄድሽ ከኔ ራስ ላይ ውረድ፣ ከኔ ጭንቅላት ላይ ውረድ፣ ከኔ ህይወት ላይ ውጣ ብለሽ አስሬ መጨቅጨቅ የለብሽም። በቃ ቁርጡ መናገር አለብሽ። Serious መሆን አለብሽ። Serious ከሆንሽ አይነካሽም። ከሳቅሽ ከልብሽ ካላስወጣሽም መቼም አይለቅሽም። አሁን ደግሞ ብሎ ብሎ መኪና ልገዛልሽ ነው፣ ቤት ልገዛልሽ ነው፣ በአበባ surprise ላደርግሽ ነው እያለ ሁላችሁም እንደምታውቁ እያስመሰለ ትናንትና ቪዲዮ ሰርተዋል። ሁለቱንም አሉ፣ ሶስቱንም አሉ። እና ይቅር እንደኔ ይቅርባት ነው የምለው። ይቅርባት፣ ይሄ ልጅ አያዋጣትም። በኋላ ከምታለቅሺ ለምን ገባሁ ከምትይ ፀጉርሽን ከምትነጪ ይቅርብሽ፣ አትግቢ። እና እየተመከረች ነው። እሷማ ተገርማለች እንዲህ እንደምታየው ያ መሀል ላይ ያማጂለም ደግሞ በጣም ተገርመዋል። እና ከእንደዚህ አይነት ነገር ተቆጠቡ ነው የምላችሁ። ሁለተኛ ርዕሴ ደግሞ ዳንኤል ይኸው ለሩታ ግብዳ አበባ ይዞላት መጣ ማለት ነው። ፀጉሩን ደግሞ ጎፈሬ አድርገዋል። አቤት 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 አቤት! እና የሩታ surprise የተደረገችበት አበባ ይሄን ነው ማለት ነው። ሌላው ደግሞ ቶፊቅ ያው ማሪና በቶፊቅ ምክንያት ወተት ጠጥታ ታመመች። ወተት ጠጥታ ታመመች። ከዛም ደግሞ ቶፊቅ ለእስር ቤት ተፈረደበት። ለስንት ዓመት? ለ30 ዓመት ማለት ነው። እና አሁን እሱንን አብዳለው፣ ሞታለው፣ እሰቀላለሁ እንጂ መቼም በህይወት አልኖርም ያለ እዚህ ጋር ያዙኝ ልቀቁኝ ያለ ነው። ጓደኛው ደግሞ ቶፊቅዬ ተወው፣ 30 ዓመት ምንም አይደለም። በቃ አንድ ሴት እናመጣለህና እዛ ትጋባላችሁ፣ እዛ ትወልዳላችሁ፣ ልጆቻችሁም እዛ ታሳድጋላችሁ። ካደጉ በኋላ ደግሞ እኛ ትምህርት ቤት እንዲገቡ እናደርጋለን። እኔ መጥቼም ደግሞ ልጆችህን ትምህርት ቤት ወስድልሃለሁ። ምንም አታስብ፣ ምንም ከእንደዚህ አይነት ነገር ይጠብቀን ያረቢ። እና አታስብ ወንድሜ፣ አንዳንዴ ሰይጣን ያሳስታል እያለ ይመክረዋል ማለት ነው። እኔ 30 ዓመት እንዴት ነው እስር ቤት የምቀመጠው? እኔ እስር ቤት 30 ዓመት ከምቀመጥ ብሞት ይሻለኛል። 30 ዓመት ማለት እኮ የአንድ ሰው እድሜ ነው። እንዴት ነው እኔ እስር ቤት የምቀመጠው? 30 ዓመት እስር ቤት ከተቀመጥኩ እኔ ማርጀቴ ነው እያለ በቃ በጭንቀት ጭንጭንቅ ብሎት በጭንቀት እየሞተ ነው ማለት ነው። ቶፊቅ ማለት ነው። ፀጉሩን ይዘዋል። ታዲያ ይሄን ካሰብክ መጀመሪያ ለምን ጥንቃቄ አታደርግም ነበረ? መጀመሪያ ስታደርጉ ምንም አይመስላችሁም። የሆነ ነገር ሲመጣባችሁ ደግሞ ያዙኝ ልቀቁኝ፣ ከዛስ ህይወቴን አጠፋለሁ፣ ከዛስ እሞታለሁ፣ ከዛስ እሰቀላለሁ የሚል ጥያቄ ይመጣል ማለት ነው። መጀመሪያ ጥንቃቄ ብታደርግ ኖሮ ይሄን ያክል ዓመት አይፈረድብህም ነበረ። አሁን ጥፋትህ ስለሆነ ተፈረደብህ። ስለዚህ ቢመረህም ዋጥ አድርገው ቶፊቅ፣ ዋጥ ዋጥ አድርገው። ምንም ማድረግ አይቻልም። አላህ ደግሞ በሰላም እንድትወጣ ድዋ እናድርግሃለን። ቶፊቃችን ማለት ነው፣ የኛ ቀውሳችን ማለት ነው፣ የኛ እብዳችን ማለት ነው። እና ምንም አይደለም፣ ቻለው፣ ያልፋል። 30 ዓመቱም ያልፋል፣ 40 ዓመቱም ያልፋል፣ የወጣትን ዘመኑም ያልፋል፣ የስተርጅናም ዘመን ያልፋል፣ የሞትም ዘመን ያልፋል። የማያልፍ ቀን የለም ማለት ነው። ስለዚህ ምንም አይደለም፣ ቻለው። ሴቶች እንደዚህ አሳሳች ናቸው። ሴቶች እንደዚህ አሁን ሙሪና ባለትዳር ናት፣ የልጅ እናት ናት፣ ልጅ አላት። ከአንተ ጋር እንደዚህ መጃጃል አልነበረባትም። እሷ ናት ለዚህ ያደረገች፣ ለዚህ ያበቃችህ እሷ ናት። እሷ ናት ያሳሰተችህ ቶፊቃችን ማለት ነው። እና ምንም አይደለም፣ ቻለው ቻለው ቶፊቅ ማለት ነው። ሰብሩ ይስጥህ፣ ሰብሩም ደግሞ እንዲሰጥህ እኛ ዱዓ እናደርጋለን። እንደተባለም ደግሞ እዛ 30 ዓመትም ተቀመጥክ፣ 15 ዓመትም ተቀመጥክ፣ እዛ በተቀመጣችሁበት ትዳር መመስረት አለባችሁ። ከዛ ወልዳችሁም ደግሞ ልጆቻችሁ እኛ እናሳድጋለን፣ ችግር የለውም። ልጆቻችሁ ከእስር ቤት እንዲወጡ ከተፈቀደ እኛ እናሳድጋቸዋለን፣ እናስተምራቸዋለን፣ እናስቀራቸዋለን፣ ንጽህናቸውም እንጠብቃለን። በቃ ሁሉም ነገራቸውን እንጠብቃለን፣ የእናንተ ጊዜ እስከሚያልቅ ድረስ ማለት ነው። እና አትጨነቅ፣ መጨናነቅ ጥሩ አይደለም። ፀጉርህንም ንጭት ንጭት አታድርገው። ይሄ ጎፈሬ ፀጉርህን ጥሩ አይደለም። ለማንኛውም ቤተሰቦቼ፣ የኔ ተከታዮች like፣ share፣ subscribe ማድረጋችሁን እንዳትረሱ። Like፣ share፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። የኔ ምርጦች፣ የኔ መለሎች፣ የኔ ወርቃማዎች፣ የኔ ቤተሰቦች ማለት ነው። የኔ ቤተሰቦችም እወዳችኋለሁ። ብዙዎቻችሁ ጥሩዎቻችሁ አላችሁ። እውነቴ ነው የምላችሁ። በጣም በጣም የምወዳችሁ ልጆች አላችሁ ዩቱብ ላይ ማለት ነው። አመሰግናለሁ። በ share፣ በ like፣ በ super chat የምታግዙኝ ልጆች አላችሁ። ከልቤ ነው የማመሰግናችሁ። እውነቴ ነው የምላችሁ። ብዙ ወደፊት ማለት ነው ገና እንቀጥላለን። ከአብርሽና ከሩታ ከዳንኤል ከሁሉንም ከፍትፈታም ደግሞ ነጃ ያውጣን። እኛም ደግሞ ለሀገራችን አብቅቶን እንደነሱ ዘና ባለ ቪዲዮ እንድንሰራ ወይም ደግሞ ዘና ባለ ቪዲዮ እንድንቀርብ አላህ ያድርገን። አሚን በሉ እና ሀገራችንንም ኢትዮጵያ አላህ ሰላሙን አምጣልን፣ በቃችሁ ይበለን። ጭቅጭቅ ሰለቸን፣ መግደል ሰለቸን እና ሰላም ያምጣል። ዋና ሰላም ሲኖረን ነው ወገኖቼ ማለት ነው። ወጥቶ ከመቅረት የሚጠብቀን። የሰው ቤት ሰለቸን፣ ቋቋለን። እውነቴ ነው። እስከ መቼ እስከ መቼ የሰው ቤት? አሁንማ እኛም መዳም መሆን አማረን። እውነቴ ነው የምላችሁ። እኛም በቤታችን ከቤተሰቦቻችን ተቀላቅለን መዳም መሆን የቤት እመቤት መሆን አምሮናል ሁላችንም። ስንት እህቶቻችን ዛሬ ነገ ዛሬ ነገ እያሉ ስንት እህቶቻችን በሰው ሀገር ላይ እድሜያቸው የጨረሱ ስንቶች አሉ። እውነቴ ነው የምላችሁ። ሳያገቡ ቆመው የቀሩ ስንት አሉ። አግብተው ልጅ ሲፈልጉ ልጅ ያጡ ስንቶች አሉ። ከእንደዚህ አይነት ነገር ይጠብቀን። ማንኛውም ነገር የሚያምረው ከእድሜ ነው። እድሜ ከሄደ በኋላ ልጅ ብትፈልጉ ልጅ አይመጣም። ወጣትነታችሁም ደግሞ ብትፈልጉ ወጣትነት ተመልሶ አይመጣም። ማንኛውም ነገር የሚያምረው በጊዜ ነው ማለት ነው። በወጣትነታችንም ስንጠቀምበት ነው። በስተርጅናንም ደግሞ ስንጠቀምበት ነው። ሁሉም ነገር በጊዜ ነው የሚያምረው ነው የምላችሁ። አላህ ለሀገራችንን ያብቃን። ከፍትፈታም ደግሞ አላህ ነጃ ያውጣን።
ነው የምላችሁ። ኢንሻላህ የቤት ሀገራችን ስንገባ እንኳን የከሌ አገባች ፈታች ሳንል በራሳችን idea እንመጣለን። መቼም ያው የሰው ነገር የሰው ነው ነው የምላችሁ ቤተሰቦቼ። እና እኔም አሳድጉኝ፣ like፣ share፣ subscribe አድርጉኝ። አሁን ላይ እኔ የምፈልገው subscribe ነው። Subscribe አድርጉኝ ማለት ነው። ሌላው ደግሞ እንዳልኳችሁም ዳንኤል እንግዲህ ያው ይሄ አበባ ይዞላት መጥቶ ለሩታ በዚህም እንደ ሕፃን ልጅ ያጃጀላት ነው ማለት ነው። ሕፃን ልጅ ሲያለቅስ ከረሜላ፣ ማስቲካ፣ ቸኮላት ወይም ደግሞ የሆነ ነገር ይሰጣቸው የለም በዚህ ያባበላት ነው ማለት ነው። Surprise ብሎ በዚህም ያባበላት ይዞ መጥተዋል ማለት ነው። እንግዲህ ያው ትናንትና surprise ተደርጋለች። ቤትም ደግሞ ለገዛ ቀጠሮ ይዣለሁ ብለዋል። ከሁሉም ነገር ከሁሉንም ቤት አስፈላጊ ነው። መኪናውም ይቅር አበባውም ይቅር ቤት አስፈላጊ ነው። ግን ከሩታ ራስ ላይ ውረድ። ባይሆን ለሩታ surprise ከምታደርጋት ለጸጌ surprise ብታደርጋት ጥሩ ነው። ቤቱም ደግሞ ለጸጌ እንዳንተ ያበደች ጸጌ ማለት ነው ለእሷ surprise ብታደርጋት ጥሩ ነው። ሩታ እንኳን ተፋታት። ሩታ አሁንም ወደፊትም የአብርሽ ናት፣ የአብርሽ ናት። ከሩታ ህይወት ላይ ውጣ፣ ከሩታ ልብ ላይ ውጣ፣ ተፋታት። ምን ነው ሌላ ሴት የለም አልክ? ኧረ ተው በህግ፣ ኧረ ተው፣ ኧረ ተው ጎፈሬ ተው ተው ዳንኤል። እንግዲህ ዘንድሮ እናንተ ማብዳችሁ እኛ ማሳበዳችሁን ማለት ነው። እኛም ደግሞ ከእናንተ ውሸት ተማረን፣ ከእግራችን እስከ ጭንቅላታችን ድረስ ይኸው ውሸት ተማርን ተማረን። ተበርቺ ሰላም ተበርቺ ሰላም ይላል ጉራጌ። እና ያው እኛም ደግሞ ውሸት ተማርን። ቶፊቅም ደግሞ አደብ ይስጠው። ቶፊቅ ደግሞ ጭራሽ ብሶበታል። ሰከረ፣ ሰካራም ሆነ። አይ እሱስ እንኳን ከመጀመሪያም የሰከረ ነው። አሁን ደግሞ ጭራሽን ባሰበት። አደብ ይስጣችሁ። ከስካርም ደግሞ ነጃ አውጣችሁ ምን በሉ፣ ሰከን በሉ። የኢትዮጵያን ብር ደግሞ አያሰክራችሁ ነው የምላችሁ። ቶፊቅም ደግሞ እንግዲህ ያው የእጅህን አግኝተሃል። 30 ዓመት 30 ዓመት ቅጣት ተሰጠው ማለት ነው። እንግዲህ 30 ዓመት እስር ቤት ተቀመጥ ማለት አስባችኋል? ወይኔ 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 ወይኔ! እንኳን 30 ዓመት አንድ አንድ ቀን ራሱ አንድ ቦታ ስትቀመጡ እንዴት ነው ጭንቅ ጥብብ ነው የሚለው፣ እንኳን 30 ዓመት እስር ቤት ማለት ነው። ስለዚህ ሌሎቻችሁም ሌሎች እንደዚህ አይነት ድራማ የምትሰሩ ጥንቃቄ አድርጉ። እምቢ ካላችሁ ደግሞ እንደ ቶፊቅ 30 ዓመት፣ 20 ዓመት፣ 15 ዓመት እስር ቤት በሰብሳላችሁ ማለት ነው። ለቶፊቅ እንኳን ችግር የለውም። ቶፊቅ እዛ እያለ እንድረዋለን፣ እንንከባከበዋለን፣ እግርህ ጥርስህ እንለዋለን፣ የሚቸግረው ሁሉም እናስተካክልለታለን። አንድ ቆንጆ እንደሱ ቆንጆ የሆነች ሴት እንድረዋለን። ከዛም ይጋባሉ፣ ከዛ ይወለዳሉ። ከወለዱ በኋላ ደግሞ ልጆችን ደግሞ እኛ እናሳድጋቸዋለን። ቅድም እንዳልኳችሁ እግራችሁ፣ ጥርሳችሁ፣ ከንፈራችሁ እያለን እናሳድጋቸዋለን። ትምህርት ቤት እናስገባቸዋለን። ቁርአን ቤት እናስገባቸዋለን። ንጽህናቸው በደንብ እንንከባከባቸዋለን። ምግባቸውንም እንደዛ ምግባቸው በየአይነት፣ አንድ አይነት ምግብም አይሰራላቸውም። ምሳ የተለየ፣ ቁርስ የተለየ፣ መክሰስ የተለየ፣ እራት የተለየ እንደዛ አድርገን ሰርተን እነሱ እስከሚወጡ ድረስ ልጆቻቸው ፋ ብትን ባለ ነገር እናሳድግላቸዋለን። ለማን? ለቶፊቅ ማለት ነው። ሩታን አብርሽም ደግሞ አንድ ላይ እንዲሆኑ ድዋ እናድርግላቸዋለን። ዳንኤል ደግሞ ከሩታ ራስ ላይ ወረ።